አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጦ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ በጣም ሰላም ነኝ። ዛሬ ደግሞ በአዲስ ርዕስ መጥቻለሁኝ። ዛሬ የምንወያየው ስለ ጤና ይሆናል ማለት ነው። ስለ ጤና ምንድን ነው የምንወያየው? ስለ ባህላዊ መድኃኒት ወይም traditional medicine ስለሚባለው ስለ ቤት ውስጥ ሕክምና ይሆናል። በሕክምናው በምንድን ነው የሚለው ደግሞ ስለ ሴቶች ጉዳይ ይሆናል ማለት ነው። ሴቶች በደንብ ትከታተሉኛላችሁ ማለት ነው። ይሄ በሽታ ከማንኛውም ሴት ላይ በብዛት የሚከሰት ስለሆነ በቤት ውስጥ እንዴት እናክማለን፣ እንዴትና በምን እናክማለን የሚለውን እነግራችኋለሁኝ። እናንተም ከኔ ጋር አብራችሁኝ ናችሁ። ቪዲዮውን እስከ መጨረሻ አይታችሁ እንዲሁም like፣ subscribe፣ share በማድረግ አበረታቱኝ። በሌላ ቪዲዮ እንደዚህ ስለ ጤና ጉዳይ የምትፈልጉት ጥያቄና ሀሳብ ካላችሁ ማንሳት ትችላላችሁ። የማውቀውን ነገር በሙሉ አስረዳችኋለሁ። ፈቃደኛ ነኝ። እና ምን መሰላችሁ፣ ዛሬ በሴቶች ጉዳይ የሆነው ስለ ማህፀን ወይም የብልት ማሳከክ ወይም ማቃጠል ይሆናል የምንነጋገረው። ዛሬ የምናወራው ስለ ባህላዊ መድኃኒት ሊሆን ይችላል። በቀጣይ ደግሞ ስለ ሕክምናው ወይም ደግሞ modern medicine ወይም pharmacological treatment የሚለውን እናወራበታለን። ማለት በሕክምና ደረጃ ምን አይነት መድኃኒት ይሰጣል የሚለውን በሚቀጥለው ቪዲዮ ከፈለጋችሁ comment ታደርጉልኛላችሁ፣ ነግራችኋለሁኝ። ቅድሚያ ግን መሆን ያለበት አንድ ሰው ሕክምና ከመሄዱ በፊት ማንኛውም በሽታ ሊሆን ይችላል፣ እቤት ውስጥ በተለምዶ ማንኛውም መድኃኒት ከባህላዊ መድኃኒት ወይም ደግሞ ከእጽዋቶች እንደዚሁም ስለሆነ የሚመረቱት ያው ያመጣጠን ችግር እንደዚህ ማለት ወይ dose ኡን ማሳነስ አለዛም በዝቶ ደግሞ ጉዳት ካለመስጠት ውጭ ማንኛውም መድኃኒት ከባህል የተወሰደ ነው ተመጣጥኖ በ modern ወይም ደግሞ በዘመናዊ መንገድ የሚቀርበው ማለት ነው። ስለዚህ አንድ ሴት ማህፀኗን በሚያቃጥላት ወይም በሚያሳክካት ጊዜ በጣም ስቃይ ሊኖረው ይችላል። በጣም ደግሞ ሳይኮዋ ላይ በጣም ጫና ሊፈጥርባት ይችላል። በመጀመሪያ በሳይኮሎጂ ደረጃ አንድ ሰው እንደዚህ አይነት ሲያጋጥመው በጣም ይጨናነቃል፣ ያስባል። እንደገናም ደግሞ ይሄ በሽታ የሚመጣው በመጨናነቅ፣ stress ውስጥ በመግባት፣ በብስጭት፣ በምናምን እንደዚሁም ደግሞ ክረምት አካባቢ ላይ የሚከሰቱ ነገሮች ሊኖሩ ይችላሉ። ሁሉም ሴት ላይ ነው ባይባልም ግን በአብዛኛው ሴት ላይ ይከሰታል ይሄ በሽታ። ይሄ በሽታ ደግሞ ሲከሰትባችሁ ብዙ መጨናነቅ ሳይሆን ወዲህ ሕክምና ሊያም ደግሞ ቤት ውስጥ በሚሞከሩ ነገሮች ሞክሮ እሱም ቢሲል ወዲህ ሐኪም ቤት መሄድ ይመከራል። ይሄ ሲከሰት ራሳችሁን ባታጨናንቁ፣ ማለት ሴቶች ላይ ብዙውን ጊዜ ስለሚከሰት በብዛት ይከሰታል። በቃ የማይከሰትባቸው ሴቶች ጥቂት ናቸው ማለት ይቻላል። ስለዚህ በምንድን ነው ቤት ውስጥ ይሄን ነገር ልናክመው የምንችለው የሚለውን ነው የምነግራችሁ ማለት ነው። ቤት ውስጥ መጀመሪያ ላይ ምን አለ መሰላችሁ፣ ኒም የሚባል ቅጠል አለ። ኒም የሚባል ቅጠል አለና እሱ ባክቴሪያ ወይም ፈንገስ ወይም yeast ሊሆን ይችላል። ፈሳሽ ሊኖረው ይችላል። የመለብለብ የማቃጠል ስሜት ሊኖረው ይችላል። ያልተለመደ ፈሳሽ ወፈር ብሎ ነጣ ያለ ፈሳሽ ተሆነ፣ እንደዚሁም በአንዳንድ ደግሞ በ sexual transmitted disease አሊያም ደግሞ በግንኙነት ከአንድና ከዛ በላይ ግንኙነት የሚያደርጉ እንደዛ አይነት ነገሮች ተላላፊ በሽታዎች ሊኖሩ ይችላሉ። ከዛ ውጭ በሆኑት በሽታዎች ግን በባህል መታከም ይቻላል ማለት ነው። ስለዚህ የመጀመሪያ የምመክራችሁ ኒም የሚባል ቅጠል አለ እንደምታዩት screen ላይ። ይህን ቅጠል ቀቅላችሁ ታበረዳችሁ በኋላ በጣም ሳይበርድ የሆነ ሞቅ ባለው ውሃ መታጠብ አለባችሁ። ስትታጠቡ ሞቅ ማለቱ ሰላም እንዲሰማችሁ ያደርጋል። ይህ ቅጠል ደግሞ ፈንገስ ወይም ደግሞ ባክቴሪያን yeast የሚባለውን ነገር ሊያጠፋ ሊገል ይችላል ማለት ነው። በጣም አሪፍ መድኃኒት ነው። በሁለተኛ ደረጃ ደግሞ ያው አጠቃቀሙን ነገርኳችሁ። አንፈቅፍቃችሁ በጣም እንዲያቃጥላችሁ ለስ ባለው ውሃ መታጠብ ነው። በሁለተኛ ደረጃ ደግሞ ነጭ ሽንኩርት ማለት ነው። ነጭ ሽንኩርቱን ደግሞ በማህፀናችሁ ውስጥ በመጨመር ስትጠቀሙ ደግሞ ምናልባት በቪዲዮ አስፈላጊ ከሆነ ከአሳይን ካላችሁ ላሳያችሁ እችላለሁኝ። ምን መሰላችሁ የምታደርጉት? ነጭ ሽንኩርቱን ትጠቀጥቁታላችሁ በንጹህ መርፌ ማለት ነው። በንጹህ መርፌ ትወጉታላችሁ በእያንዳንዱ ቦታ። መርፌው መጀመሪያ ማቃጠል አሊያም ደግሞ መቀቀል ቢሆን በራድ ውስጥ ጥዲያችሁ ወይም የሆነ ነገር ላይ ጥዲያችሁ ያንን መርፌ ብታንፈቀፍቁት ይመረጣል። ለምን? ንጹህ እንዲሆን ያ መርፌ ማለት ነው። ሌላ ነገሮችን እንዳያመጡባችሁ ታረጋችሁ በኋላ ያንን ነጭ ሽንኩርት ትተከትኩትና መርፌው ውስጥ ክር ጨምራችሁ በመሀል መርፌውን ታሳልፉትና ክሩ እንትኑ ላይ እንዲቀር ታረጉታላችሁ፣ ነጭ ሽንኩርቱ ላይ ማለት ነው። ከዛ በኋላ ያንን ነጭ ሽንኩርት በማህፀናችሁ ትጨምሩትና ክሩን ወደ ውጭ እንዲቀር ታረጉታላችሁ። ክሩ ወደ ውጭ ሲቀር እናንተ በምተኙ ሰዓት ብታረጉት ይመረጣል። እንቅልፍ ላይ ወይም ደግሞ ማታ ብታረጉት ይመረጣል። ምናልባት ሽንታችሁን ስትሸኑ እንደዚሁም ደግሞ ስትንቀሳቀሱ እንትን እንዳይላችሁ ምቾት የሚነሳችሁ ከሆነ ታወጡታላችሁ። ግን ምንም ችግር የለውም። ምንም side effect አያመጣባችሁም። ይሄ የባህል መድኃኒት ያን ያክል side effect አይኖረውም ወይም የጎንዮሽ ችግር አይኖረውም። ያንን ታረጋችሁ በኋላ ትተኛላችሁ። ማውጣት በፈለጋችሁ ሰዓት ክሩን ይዛችሁ ማውጣት ትችላላችሁ። በእርግጥ ክሩንም ባታረጉት በምትንቀሳቀሱ እንዲሁም ሽንታችሁን በምትሸኑ ሰዓት ሊወጣ ይችላል። በራሱ ጊዜ ገብቶ የሚቀር ያን ያክል የሚያሰጋ አይደለም። ግን ደግሞ እንደዛ ብታረጉት ለእናንተም ተስጋቱም ይሻላል ብዬ አስባለሁ። በሶስተኛ ደረጃ ደግሞ ጨው ምን ታደርጋላችሁ መሰላችሁ? በሙቅ ውሃ እንደዚህ ውሃ ታፈሉና ጨውን ትጨምሩና ከ10 እስከ 15 ደቂቃ ብትዘፈዘፉበት የማደንዘዝ ባህሪ ወይም ደግሞ ያንን ስቃዩን የመቀነስ፣ እንደዚሁም ጨው ደግሞ እንትን ስለሆነ ያንን ነገር የማጥፋት እንትን አለው ማለት ነው። ግን ከምንም በላይ ደግሞ መጨናነቅ ማሰብ የለባችሁም። እንትን ራሱ ሎሚ፣ አሁን ሎሚ ሆምጣጣ ነገር በመሆኑም ነገሮችን የመግደል፣ ውስጣችን ራሱ ሎሚ የምንመገብባቸው ብዙ ጥቅሞች አሉ። ከብዙ ጥቅሞቹ አንዱ ለዚህ ያገለግላል ማለት ነው። ስለዚህ ሎሚንም እንደዚሁ ውሃ ለስ አርጋችሁ ጨምቃችሁ እዛ ላይ አርጋችሁ ብትዘፈዘፉበት ውጤታማ ትሆናላችሁ ማለት ነው። እና ሳይኳችሁን እንትን አትበሉ፣ እየተጨናነቃችሁ ወይም stress ውስጥ እየገባችሁ ራሳችሁን ከጥቅም ውጭ ማድረግ የለባችሁም። ከዛ አልፎ ሌሎችን መድኃኒት ሊኖሩ ይችላሉ። ይሄን አድርጋችሁ የማይሻላችሁ ከሆነ ወደ ሐኪም ቤት ሄዳችሁ የበሽታው ልክ ተመርምራችሁ ባክቴሪያ ነው፣ ፈንገስ ነው፣ ሌላም ነገር ነው የሚለውን በምርመራ ውጤት ታወቃችሁ በኋላ የራሱ የሆነ መድኃኒት አለው። ብዙ አይነት መድኃኒት አሉ። ከሚቀቡ ጀምረው እስከሚዋጡ መድኃኒቶች ስላሉ ብዙ አያስጨንቃቸውም። ይሄ ነገር ተደጋጋሚም ሊከሰት ይችላል። ብዙ አትሰቡ። ግን ደግሞ ከማሰብ ይልቅ ወደ ሐኪም ቤት ሄዶ ይሄ ነገር አድርጋችሁ ታልተሻላችሁ ማንነታችሁን አውቃችሁ የሚገባችሁን መድኃኒትና ሕክምና መውሰድ ትችላላችሁ ማለት ነው። አብዛኛውን ጊዜ ቤት ውስጥ ቁጭ ብለን ሐኪም ቤትም ሳንሄድ ቤትም ውስጥ ምንም አይነት ነገር ሳንሞክር ዝም ብሎ ብቻ እየተሰቃዩ እየተጨናነቁ መቀመጥ አግባብ አይደለም። እዚህ ድረስ ይሄንን ለዛሬ ይሄን ተሰራውላችሁ። የምትፈልጉት በሕክምና ደረጃ ማስረዳችሁ ወይም የማወያያችሁ ነገር ካለ ዌልካም ብያለሁኝ። ባለኝ እውቀት ልነግራችሁ ወይም ላስረዳችሁ እችላለሁኝ። ለዛሬው ባህላዊ መድኃኒት ማህፀናችሁ እንደዚህ ስቃይ ውስጥ ያላችሁ ይሄን እስከ መጨረሻው ሰምታችሁ መታከም ትችላላችሁ። አብራችሁ ስለቆያችሁ እጅግ እጅግ በጣም አድርጌ አመሰግናለሁ። መልካም ቀን፣ መልካም ውሎ ይሁንላችሁ።